አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ ቤተሰቦቼ፣ በክርስቶስ ዘመዶቼ ሁላችሁም በያላችሁበት ደህና ዋላችሁ፣ ደህና ቆያችሁ። ሁሉን የሚችል አምላክ መድኃኒት፣ ተስፋ፣ አምባ፣ መጠጊያ፣ ምትክ የሌለው ወዳጅ እግዚአብሔር ስሙ ለዘላለም በትውልዳችን ሁሉ የተመሰገነ ይሁን። የአጋፔን ቤተሰብ መቀላቀል የምትወዱ subscribe አድርጋችሁ ደግሞ ሁልጊዜ ትምህርቶቹን ስትሰሙ ያላችሁን ሀሳብ አስተያየት ጻፉ፣ like አድርጉት። ተሳትፏችሁ ሲጨምርበት የአገልግሎቱ ቻናል እያደገ ይመጣል። ደግሞ ስታካፍሉት በአንድ ትምህርት የብዙ ሰዎች ሕይወት ይቀየራል። የምናገለግልበትን እግዚአብሔር የሰጠንን እድል ሁልጊዜ በቅንነት መጠቀም አለብንና ትምህርቶችን በማካፈልም እንዲሁ በርቱ። እግዚአብሔር እናንተን ቤተሰባችሁን ይባርክ። ዛሬ የእምነትን ዋጋ፣ የእምነትን ግብረ መልስ በጣም አጭር በሆነ መንገድ የምንማርበት ትምህርት ነው ያለን። ሁላችንም ስለ እምነት ስንናገር ስናነሳ ምሳሌ የምናደርገው በጣም ትልቅ የእምነት አባት አብርሃም ነው። አብርሃም በእምነቱ የተመሰከረለት ሰው ነው። እግዚአብሔር ረድቶኝ አብርሃም ላይ የምጽፈው በጣም ግሩም መጽሐፍ አለ። እግዚአብሔር በዚህ ዓመት ከረዳኝ ጨርሰዋለሁ። በጣም አስገራሚ ሰው ነው አብርሃም። በብዙ ነገር የሚያስገርም ነው ሕይወቱ። ግን በዋናነት አብርሃም እግዚአብሔርን እንዳመነ የተነገረው በዘፍጥረት መጽሐፍ ምዕራፍ 12 ላይ ነው። ብዙ ስብከት አልነበረም በዛ ዘመን፣ መጽሐፍት አልነበሩም፣ መንፈሳዊያን አገልጋዮች አልነበሩም። ነገር ግን እግዚአብሔር ሲናገረው ማዳመጥ የቻለ፣ ሲያዳምጥ ደግሞ ተግባራዊ ማዳመጥ የሚያደርግ ሰው ነበር። ለምሳሌ የመጀመሪያው እምነት የሚፈልገው ነገር ተለይቶ መውጣት ነው። አንድ ሰው እግዚአብሔርን ሲያምን፣ ቃሉን ሲያምን ድሮ ይኖርበት ከነበረው ሕይወት ተለይቶ መውጣት አለበት። አሁን አብርሃም ዘፍጥረት መጽሐፍ 12ን ስናጠና ምንድን ነው የሚያሳየን? እምነት ተለይቶ እንዲወጣ እየጠየቀው ነበር። እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። የመጀመሪያው የእምነት ትእዛዝ መውጣት ነው። እናንተንም እኔንም የሚናገረን መውጣት ነው። መውጣት ሲባል እኔ እናንተ አሁን ከሀገራችን ከቤተሰቦቻችን ተለይተን እንድንወጣ ሳይሆን የሚያዘን ድሮ ከምናምንበት የእምነት አመለካከት መውጣት። ለምሳሌ ድሮ ስለ እግዚአብሔር ያለ የተዛባ አመለካከት፣ እዛም እዛም ጣዖቱንም ምኑንም መናፍስቱንም ጠንቋዩንም ቀኑንም ሰይጣንንም የሆነ ነገር እያመነን እየደበላለቅን እግዚአብሔርን በከፊል ለማመን እየሞከርን የኖርነውን ኑሮ መተው አለብን። ይህንን ኑሮ ተለይተን ከዚህ ኑሮ ወጥተን መምጣት አለብን። እግዚአብሔርን በተግባር እያገለገልነው እያመንነው መሆናችን የሚታየው በተናገረን ጊዜ ቶሎ መልስ መስጠታችን ነው። የእግዚአብሔር ልዩ ነገሩ መሰላችሁ ቤተሰቦች፣ በደንብ እንድትሰሙ ይፈልጋሉ። አንዴ ከተናገረ በኋላ ደጋግሞ አይናገረንም። ለምሳሌ ውጣ አለው አይደል? እዚህ ጋር ሌላ ቦታ ውጣ ሲለው አታዩም። ውጣ ብሎት ወዲያው ነው የወጣው። አትጨነቁ ይለናል። ተመልሰን እንደገና ሌላ ምክር ጠይቀን ደግሞ እንደውላለን። ሌላም በጣም በቃ መተውም ያስቸግረን ብዙ ነገር አለ። እግዚአብሔር መንፈስ ቅዱስ ይናገረናል። ተመልሰን ደግሞ ያንን ነገር እናደርጋለን። ሌላ ምክር እንፈልጋለን። እግዚአብሔር በቃሉ ተናግሮን ለቃሉ ለሰማነው ቃል በእምነት እሺ ማለት ሲገባን እንደገና ሌላ ተናጋሪ እንፈልጋለን። እግዚአብሔር ደግሞ አንዴ ነው የሚናገረው። በቃ እግዚአብሔር ለእኛ በልካችን ሕይወታችንን የሚመለከት ጉዳይ ሲያመጣ ቶሎ ብሎ ተግባራዊ ማድረግ ያስፈልጋል። አለዚያ ግን በየቀኑ እንዲናገረን መፈለግ የለብንም። አይናገርም እግዚአብሔር። አብርሃም መውጣትን ሲናገረው ተነስቶ ነው የወጣው። ዘመዶቹን ሚስቱን ይዞ ሎጥን ይዞ ወጣ፣ አባቱን ይዞ። የመጀመሪያ እምነት የሚፈልገው ነገር መውጣት ነው። ከብዙ ጎጂ አመለካከቶቻችሁ መውጣት፣ ከጨለምተኛ አስተሳሰባችሁ መውጣት። ሰው አይወደኝም፣ እኔ ቦታ የለኝም፣ ነገሮች አይሳኩልኝም፣ ጠላት እያሸነፈኝ ነው፣ ሰይጣን እያጠቃኝ ነው፣ በየቀኑ እየታመምኩ ነው፣ በየቀኑ እንደዚህ እየሆንኩ ነው፣ በየቀኑ እየከሰርኩ ነው። እነዚህ ጨለማ እና ጨለምተኛ አመለካከቶች ጉዳቶቻችንን ተሸክመናቸው በዛ በጉዳቶቻችን ውስጥ እየኖርን ያለን ሰዎች አለን። እግዚአብሔርን ለማመን ስናስብ መውጣት ግን አለብን ከዛ ዓለም። በቃ መውጣት። ውሳኔው ትንሽ ጠንካራ ጠንካራ ውሳኔ ይፈልጋል ይሄ መውጣት የሚባለው ነገር። ምክንያቱም እኔ ወደማሳይ ሀገር ነው። አላያችሁትም እኮ እናንተ። አንዳንድ ጊዜ ያላየነው ነገር ያለ አይመስለንም፣ እውን አይመስለንም። እኔ አይቼዋለሁኝና ውጣ ሲለው ተነስቶ ወጣ። የመጀመሪያው እምነት ከኛ የሚፈልገው ነገር ተነስቶ መውጣት ነው። መጥፎ ጓደኞቻችን ካሉ በዘዴ ከነሱ ቁጥጥር መውጣት፣ ወግና ልማድ እንደው የማይጠቅመን የሚያስራን ነገር ካለ ከሱ መውጣት፣ ባዕድ አምልኮ ካለን ከሱ መውጣት፣ ሰውን የማጥቃት አባዜ ካለብን ከሱ መውጣት፣ የሰው እንባ እየተሽከረከረብን ካለ ከዚያ መውጣት፣ ከብዙ አይነት ጎጂ አመለካከቶች ተለይተን መውጣት። ይሄ ለምናምን ለኛ ከሚጠበቅብን ነገር አንዱ ነው። መውጣት፣ እግርን አንስቶ ከዛ ሀገር መውጣት። ያ ማለት አንተ ታኖረኛል፣ አንተ የተሻለውን አይተህልኛል ማለት ነው። አንተ የምትሰጠኝ ህይወት የዘመናት ህይወቴ ነው፣ እሻገርበታለሁ ብሎ ማመን ነው። ሰዎች እግዚአብሔርን በደንብ አያምኑት። የተወሰነ ጊዜ እግዚአብሔር የሚጠቅማቸው የማይመስላቸው ጊዜ አለ። ስለዚህ ለአሁን ብቻ ይማራሉ፣ ይቅለሰለሳሉ። ነገ ደግሞ እግዚአብሔር ሰው ላይሆኑ እንደሚችሉ ሁሉ ያስባሉ። ግን አንተ የምታመን ወንድሜ፣ እህቴ የምታምኚ የተውሽውን መተው የሚገባሽን ህይወት ትተሽ መውጣት ያስፈልጋል። ሀገር ለቆ መሄድ አይደለም እያልኩት ያለው፣ የአመለካከት ለውጥ ያስፈልጋል። የአቋም ለውጥ ያስፈልጋል። የአቋም መውጣት። እንግዲህ አብርሃም ወጣ ነው የሚለው፣ እግዚአብሔርን ባረከው። ሁለተኛው ነገር ስታምኑ መቀበል፣ መባረክ። እግዚአብሔር መባረክን ይባርካል። የሚያምን ሰው ምንድን ነው የሚለው? እዚሁ ዘፍጥረት ቅድም ባነበብነው 12ኛው ምዕራፍ ላይ እባርካለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። ሁለተኛው ነገር ምንድን ነው? እምነት በረከት ያመጣል፣ ይባርካል። እግዚአብሔር ላይ ባለ እርግጠኛነት ከድሮ አመለካከትህና ከጎጂ አስተሳሰብ ስትወጣ፣ ከድሮ የህይወት style ስትወጣ፣ ድሮ መጠጥ ቤት የምታዘጋ ከሆንክ፣ በር ከበር መልስ ከፍለህ እናትን ወይ ሚስትህን ወይ ልጆች የምታስርብ ከሆንክ፣ ቆማርተኛ ሆነ ሁሉ ነገር አስይዘህ የደህየ ከሆንክ፣ በሱስ ተጠምደህ ሰው የጎዳ የምትኖር ከሆንክ፣ ገንዘብ በመውደድ ምክንያት የብዙ ሰዎችን ህይወት እየሰበርክ ያለ ሰው ብትሆን ማለት ነው፣ ያን ትተህ ከወጣህ በኋላ መባረክን ይባርካል። ሁለተኛው የእምነት ጥቅም ትቀበልበታል። በጣም ብዙ ነገር አብርሃም ብዙ ነገር ተቀብሎበታል። እንደ ሰማይ ከዋክብት የሚበዛ ትውልድ ኢየሱስ ክርስቶስን ዋናውን መሲያችንን ጨምሮ እንዲወልድ የበረከት ቃል ለሱ ተሰጠለት ማለት ወጣለት። ይህን የበረከት ቃል ይህንን የበረከት ስጦታ ምናምን ሰዎች እኛም እንቀበላለን። በሰጠን ልክ ለእኛ ባስቀመጠልን መንፈሳዊ በረከት ልክ ያመን ሰዎች መቀበላችን አይቀርም። ለሚያምን ሰው እግዚአብሔር ዋጋውን፣ ደመወዙን፣ የጸጋውን ስጦታ ከልክሎት አያውቅም። እግዚአብሔር ልጆች፣ ሁለተኛው ነገር ያ ነው። እምነት እንድንቀበል ያደርገናል። ብዙ ነገር እንድንቀበል በእምነት የምትለምኑትን አንዳች ነገር ትቀበላላችሁ። ጸሎታችን የሚሰማ ይሆናል። ተስፋ ምኞታችን በበረከት ይፈጸማል። ፍትህና ፍርድ ሲፈጸምልን ታያላችሁ። እግዚአብሔርን አምነን በእሱ ላይ እርግጠኞች ሆነን ሳንቀበል የቀረን የለንም። ድሆች ባለጸጎች ሆነዋል። አንካሶች ቀንተው ሄደዋል። የሞቱ ተነስተዋል። እሱን አምነው ባዷቸውን የወጡ ከብዙ በረከት ጋር እንደነ ያዕቆብ ተመልሰዋል። እሱን አምኖ ያልተቀበለ ሰው የለም። ስለዚህ ሁለተኛው የእምነት እግዚአብሔር ላይ ያለን እርግጠኝነት ወይም አለመደራደር፣ በእሱ ላይ ያለን እምነት የሚያመጣልን በረከት መባረክን ባርኮ ለበረከት አርጎ ያስቀረናል። ይህ ሁለተኛው ነገር ነው። ሶስተኛው ነገር መስጠትን ደግሞ እንዲሁ ያለማምደናል። እምነት መውጣት፣ መቀበል፣ መስጠት የሚባሉ ሶስት መሰረተ ሀሳቦች አሉት። መውጣትን አይተናል፣ መቀበልንም እንደዚሁ አይተናል። እግዚአብሔር ይሰጣል። እግዚአብሔር ለአብርሃም ልጅ ሰጥቷል፣ እድሜ ሰጥቷል። ሳራ ከሞተች በኋላ ኬጡራ የምትባል ሌላ ሚስት አግብቶ ልጆች ወልዷል። እድሜ ዘመኑን ተባርኳል። እንደገና ደግሞ አብርሃም ድል በጦርነት ጊዜም ድል አግኝቷል። በቃ ብዙ በረከት ተቀብሏል። ከዛ ውጪ መስጠት የሚባለውን ደግሞ እንዲሁ አብርሃም በሕይወት ውስጥ ያሳየናል። ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 6 ላይ ልጁ ይስሐቅን ለመሰዋት ወደ ሞሪያ ተራራ የ3 ቀን መንገድ ያክል እንደሄደ ተጽፏል። እዚህ ላይ የሰጠው እጅግ በጣም የሚወደውን ነገር ነው እና ከእግዚአብሔር ጋር ባለን ግንኙነት መቀበል ብቻ አይደለም፣ መስጠትም ጭምር አለበት። አስራት መስጠት፣ ምጽዋት መስጠት፣ በጎ ሀሳብን መስጠት፣ ፍቅርን መስጠት፣ ቃሉን መስጠት፣ ምክርን መስጠት፣ በሚያበረቱ ቃሎች ማነጽ፣ እነዚህ ሁሉ መስጠቶች ናቸው። ሰው ሲያምን ለእግዚአብሔርና ለክብሩ የሚሰጣቸው ናቸው። ሐና የሳሙኤል እናት በእምነት ተቀበለች። እንደገና ያንኑ ልጇን 3 ዓመት ሲሞላው ጡት ከጣለ በኋላ አምጥታ ለእግዚአብሔር ሰጠች። ሐና የሰጠችው ልጅ ለእስራኤል ደግሞ ሌላ ልዩ ስጦታ ሆኖ ተመልሶ ለእስራኤል መጣ። ትልቁ ነቢይ ሳሙኤል ያው ነው፣ ብንሰጠው መልሶ ይጠቅመናል። ይስሐቅ ለእግዚአብሔር ሊሰጥ ወደ ሞሪያ ተራራ ሄዶ ነበረ። ካራውን አንስቶ ስለቱን አንስቶ እጁ ከሰነዘረ በኋላ እግዚአብሔር ተው ብሎት በይስሐቅ ፈንታ የሚታረድ በግ፣ የክርስቶስ ምሳሌ የሆነ በግ አሳይቶት ይስሐቅ በእምነት ልቡ ተደላድሎ የሚያመልከው የአብርሃም አምላክ ሕያውና የሚሰራ የሚረዳና የሚያድን አምላክ መሆኑን ተምሮ ተመለሰ። ከተራራው ሲመለስ በመስጠት ውስጥ የምንቀበለው ነገር ይበልጣል። እግዚአብሔር ቃል ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። መስጠትን መልመድ አለብን ለእግዚአብሔር። ከኛ የሚጠበቅ ብዙ ነገሮች፣ ብዙ መስጠቶች አሉ። ጊዜ መስጠት፣ ለእግዚአብሔር ፍቅር መስጠት። ቤተክርስቲያን እንኳን ገብቶ እግዚአብሔርን የማይወድ እኮ ሰው አለ። ጎንበስ ብሎ እንኳን የማይሰግድለት አለ። ከእግዚአብሔር ይልቅ ልብሱን ሱፉን የሚወድ፣ ጨርቋን ሸማኔ የሰራላትን ጨርቅ የምትወድ ሴት ብዙ ነች። ጎንበስ ብላ አቧራ እንዳይነካት ማትሰግድ፣ ጫማም ሕግ ሆኖባት እንጂ ባታወልቅ ደስ የሚላት ወይ ደስ የሚለው አለ። እግዚአብሔርን እንኳን ወደን ለመስገድ ፍቅርን መስጠት መልመድ ያስፈልጋል። እምነት ይሄን ይፈልጋል። ከለፋንበት ደም ስሬ ነው ከምንለው ገንዘባችን ደግሞ ለእግዚአብሔርና ለወንጌል ስራ መስጠት፣ ለድሃ መስጠት፣ እግዚአብሔር ስጥ ላለህ ለደከመው ለዛለው ሰው መስጠት፣ ይሄን መልመድ ያስፈልጋል። በተለይ በአሁኑ ዘመን ደግሞ ጊዜያችን እንደ ሸማኔ መወርወሪያ የሚፈጥንበት ዘመን ነው። የጊዜ እጦት፣ ለመጸለይ ጊዜ እናጣለን፣ ለመማር ጊዜ እናጣለን። እግዚአብሔር ቤት ቆመን እንደው ተመስጠን ወይ በጋራ ጸልየን ለመምጣት ጊዜ እናጣለን። ለምንጠጣቸው ማህበራት ጊዜ እናጣለን። ጊዜ ማጣት በራሱ ስለት ሆኖ የሚወጋን ብዙ ክርስቲያኖች አለን። ጊዜን መስጠት ፍቅርን ማሳየት ነው። ሴቶች ብዙ ጊዜ የሚጣሉት ጊዜ ከለከልክን እያሉ ከወንዶቻቸው ጋር በጊዜ ጉዳይ ነው። እንኳን እግዚአብሔር ሰው እንኳን ይበሳጫል ጊዜ ሲያጣ። ጊዜ መስጠት እምነት የሚፈልገው አንደኛው ነገር ነው። ስጦታ፣ ትኩረት መስጠት። እግዚአብሔር እንደ ሕፃን ልጅ አንዳንዴ ትኩረት ይፈልጋል። ስታስቡት የኤማሁስ መንገደኞች ትኩረት አድርገው ሲናገሩ የነበሩት በተሰቀለው በክርስቶስ ላይ ነው። ስለዚህ መካከላቸው ያገኙት።
ጌታ እንዴት ከሙታን እንደሚነሳ መጽሐፍ እየጠቀሰ ልባቸው ሲቃጠል ድረስ ተናገራቸው። በኋላ ጌታ መሆኑን አወቁ። ዓይኖቻቸው ተከፈቱ። ዓይን ከፋች የሚያጠነክር የሚያቆም ግን በእምነት ስትከተሉት ትኩረት መስጠት፣ ጊዜ መስጠት፣ ክብርን መስጠት። ለምሳሌ በመዝሙር ሰዓት ማሸብሸብ፣ ጎንበስ ቀና ማለት፣ በእኛ ደረጃ በጎልማሶች ደረጃ የማይሆን ነገር መስራት፣ ይሄ ነገር የሚያምኑ ሰዎች ለእግዚአብሔር ክብርን በመስጠት ሊያገለግሉት እንደሚገባ የሚያሳዩ ነገሮች ናቸው። ስለዚህ እምነት መስጠት የሚባለውን ትልቁን ነገር እንዲሁ ይጠብቃል። መስጠት በሌላ ቋንቋ መዝራት ማለት ነው። መስጠት የመቀበል እናት ነች። መስጠት የመቀበል ዘር ነች። መቀበል የሚባለውን መከር የምናጭድባት ነች። የትኛውም መልካምና በጎ ነገር ሰርተን ሳንቀበል ቀርተን አናውቅም። አብርሃም ልጁን ባጋደመ ጊዜ እንደ ሰማይ ከዋክብት የበዙ እንደ ምድር አሸዋ የበዙ ቁጥር የሌላቸው ትውልዶችን እግዚአብሔር ሰጥቶታል። ከምንሰጠው አንጻር የምንቀበለው በጣም ብዙ ከቁጥር በላይ ነው። አንዳንዴ በሕይወታችን ውስጥ በየቀኑ ለእኛ እግዚአብሔር ያዘጋጀው ነገር አይተነው ስለማናውቅ ነው። በመስጠት ጊዜም በመስጠት ፍቅርን በመስጠት አምልኮን በመስጠት ገንዘብ በመስጠት አስራት በመስጠት መዝሙር በመስጠት ክብር በመስጠት እየኖርን ነው። ግን ምን እንደምንቀበል አናውቀውም እንጂ በእምነት ነው እንጂ የምንረዳው ብናየው እንገረማለን። ለአብርሃም የባህርን አሸዋ የሚያክሉ ወይም እንደ ሰማይ ከዋክብት የማይቆጠሩ ትውልዶች እንደሚሰጠው ቃል ገባለት። ስለዚህ እምነት መውጣት ይፈልጋል ከሀገር ከመንደር ከአጉል አመለካከት ከአጉል አስተሳሰብ። ሁለተኛው እምነት መቀበል አለው። የሰጠነው በእምነት የተደገፍንበት የሚሰጠን የምንቀበለው መባረክ አለ፣ ይባርከናል እግዚአብሔር። ሶስተኛው ደግሞ መስጠት የሚባለው ነገር። እነዚህ ሶስት ነገሮች በእምነት ውስጥ እጅግ ወሳኝ የሆኑ ሶስቱ አዕማዶች ናቸው። ብዙ እንደተማርንበት ተስፋ አደርጋለሁ። የሰማነውን በልቦናችን ይጻፍልን። እንደማጠቃለያ እግዚአብሔር ላይ በክርስቶስ ላይ ያለን እምነት ሁልጊዜ ከድሮ አመለካከታችን፣ ከመጥፎ አመለካከታችን፣ ከጎጂ አመለካከታችን ቃሉን እየሰማን ቶሎ ቶሎ መውጣት። ሁለተኛ ደግሞ እግዚአብሔር የሚሰጠን በረከት እያስተዋልና እያመሰገንን መቀበል። ሶስተኛው ደግሞ መስጠት በምንችላቸው በየትኛውም ጉዳዮች ላይ ታምኖ በመስጠት እግዚአብሔር ላይ ያለንን እምነት ስጋ አልብሰን ማሳየት ይገባናል። ይቆያል። የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።